በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፍ ቅዱስን ስናነብ መጽሐፍ ቅዱስን በማንበብ የምናገኘው ጥቅም ብዙ ነው። መጽሐፍ ቅዱስን በመውደድ የሚገኘው እርዳታ በእውነት ያለ ሐሰት እጅግ ታላቅ ነው። ይህን በማስመልከትም ንዑድ ክቡር የሚሆን ጳውሎስ እንዲህ ብሏል። የተጻፈው ሁሉ ለእኛ ምክር፣ ለእኛ እዝናት ሊሆን ተጽፏል። ሮሜ ምዕራፍ 15 ከቁጥር 4። እነዚያን ያገኛቸው መከራ ሁሉ በኋላ ዘመን ለምንነሳ ለእኛ ምክር እዝናት ሊሆን ተጽፏል። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 11። መጽሐፍ ቅዱስ የሁሉም አይነት መድኃኒቶች ሳጥን ነው። የትዕቢት ቁስሉ ይሽርለት ዘንድ የሚሻ ሰው በዚህ ሳጥን ውስጥ ጽኑ መድኃኒትን ያገኛል። ልል ዘሊልነትን ለመጣል፣ ፍቅረ ንዋይን ከእግሩ ስር ለመጣል፣ መከራን ለመናቅ፣ ጥብዓትን ገንዘብ ለማድረግ፣ ትዕግስትንም ለማግኘት የሚፈልግ ሰው መድኃኒቱን ከዚህ ሳጥን ውስጥ ያገኛል። በከፍተኛ ሥጋዊ ድህነት ውስጥ የኖሩትን፣ በጽኑ ሥጋዊ ሕመም ውስጥ የተሰቃዩትን አይቶና ገድላቸውን በዚህ መጽሐፍ ውስጥ አንብቦ መጽናናትን የማያገኝ ማን ሰው አለ? የመጻጉዕን ታሪክ አንብቦ ጥበብ መንፈሳዊን ገንዘብ የማያደርግ ማን ሰው አለ? ምክንያቱም መጻጉዕ ለ38 ዓመታት ሙሉ ሽባ ነበር። በእያንዳንዱ ዓመት መዳንን ይናፍቅ ነበር። ይህን ሁሉ ዓመታት በበሽታ ተይዞ እያለ ግን ተስፋ አልቆረጠም ነበር። ስላለፈው ዓመታት ብቻ ሳይሆን ለወደፊቱም ተስፋ አልቆረጠም ነበር። እንዲያውም የመከራውን ታላቅነት ተመልከቱ፣ ተመልከቱና አድንቁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ልትድን ትወዳለህን ባለው ጊዜ አዎ ጌታ ሆይ፣ ነገር ግን በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም ይላልና። ከዚህ በላይ ምን የሚያሳዝን ነገር አለ እኮ? ከዚህ በላይ ምን አስጨናቂ ሁኔታ አለ? ለብዙ ዘመናት ስቃይ ከመታገሱ የተነሳ የተወቀረ ልቡን ተመለከታችሁን? ለብዙ ዓመታት መከራን ከመቀበሉ የተነሳ የልቡ ሁከት እንደምን ጸጥ እንዳለለት አያችሁን? ምክንያቱም ከአንደበቱ አንዲት የማጉረምረም ቃል አልወጣችም። በብዙዎች ዘንድ እንደምንሰማው የተወለደባትን ቀን አልረገምም። ይህን ያህል ዓመታት ታምሜ እያየኝ እንዴት ልትድን ትወዳለህ ብሎ ይጠይቀኛል ብሎ አልተበሳጨም። ወደኛ የመጣኸው በሕመማችን ላይ ጥዝጣዜ ለመጨመር ነውን? ልትድን ትወዳለህ ወይ ብለህ የምትጠይቀኝስ በእኔ ላይ ለማፌዝ ነውን? አላለም። ታዲያ ምን አለ? ተረጋግቶና ከፍ ባለ ትሕትና ሆኖ አዎን ጌታ ሆይ። ተመልከቱ፣ እያናገረው ያለው እንኳን ማን መሆኑን በቅጡ አያውቅም። እያናገረው ያለው ሊያድነው ይችል እንደሆነና እንዳልሆነ አያውቅም። ቢሆንም ግን ተረጋግቶ ያለበትን ሁኔታ ነገረው። ከዚህም በላይ ምንም አልጠየቀውም። እንዲሁ የሕመሙን ታሪክ ለባለመድኃኒት እንደሚናገር ሰው ሆኖ ነገረው። ምናልባት ኢየሱስ ክርስቶስ ወደ መጠመቂያው ይጨምረኛል ብሎ ቢያስብ ነው። ኢየሱስ ምን አለው? ተነሳና አልጋህን ተሸክመህ ሂድ። ስለዚህ ዕለት ዕለት መጽሐፍ ቅዱስን ስናነብ እንደ በሽታችን አይነት እነዚህንና እነዚህን የመሳሰሉ ጽኑ መድኃኒቶችን እናገኛለንና እናንብብ። ወስብሐት ለእግዚአብሔር።